እኔ ችግር የለብኝም።
ይሄን የመሰለ shape ማ እስቲ አንዴ አንዴ እስቲ በዚህ በኩል ወደዚህ። አዎ፣ በስመ አብ።
ሺሻ ያለበት ቦታ ደግሞ ቢሆን በጣም
በስመ አብ፣ ሺሻም ባለ ሺሻም ትወጃለሽ?
እንዴ በጣም። Okay፣ አንተ ትወዳለህ?
ኧረ እኔም እወዳለሁ። ኧረ እኔም እወዳለሁ።
ነው የምንለው።
ፏ ነው የምንለው በጣም።
ደስ ይለኛል።
ጓደኛ boyfriend ምናምን ነገሮች እንዴት ነው?
የለኝም።
የለሽም?
ጭራሽ።
እንዴ! በጣም ነው ደስ ደስ ብሎኝ እኮ ነው።
መኪና የት አካባቢ ነው ያቆምኩት? ጀብዱ እንደሰራሽ
ከሰከሰው ምን ሳረጋ አይተሽኛል? ምን ሳረጋ አይተሽኛል?
እስከ ዛሬ ምን
ቁጭ አላወራኝ በቃ አለቀ። ምንድን ነው?
ምንድን ነው ስታወራት የነበረው? ደህና ነገር ስታወራት እንደነበር አላውቀውም መሰለሽ እንዴ? እኔ ነኝ የላኩብሽ። እሱ
ህጻናት ናችሁ እንዴ? ምንድን ነው ስራ ፈታችሁ?
አንቺ ዝም በይ አፍሽን አትክፈቺ።
ስራ ፈተሽ ስትከታተይ ነው የምትኖሪው?
አይ።
አንተስ ብትሆን እኔ ስራ የለ
ይኸውልሽ
ተመቸሽ? ብር ያለው ወንድ እያሳደዱ መልከስከስ ነው የተመቸሽ?
በጣም ነው ደስ የሚለው።
ልክስክስነቱ።
አዎ።
አይደለም።
ትገቢበታለሽ።
ቆይ ይኸውልሽ፣ አይ
ከፈለግሽ እኔ አንቺንም አስገባሻለሁ።
ኧረ ራስሽን ቻይ።
Access ኡ አለኝ።
እንግዲህ እስቲ በጣም በብዙ ስልኮች በተደጋጋሚ ስትደውይልኝ ነበረ። ምን ያህል እንግዲህ እስቲ ጓጉቻለሁ እውነት ለመናገር ምን ያህል አስቸኳይ ጉዳይ ቢኖራት ነው ብዬ ነው እንትን ያልኩሽ story አንቺ ቅድሚያ የሰጠሁት ከሌሎች። እና እስቲ ያለውን ነገር ራስሽን ከማስተዋወቅ ጀምሮ እስቲ ያለውን በ detail ብትነግሪኝ ደስ ይለኛል።
ያው ታውቀዋለህ አንተ፣ ለእነሱ ለማስታወቅ ያክል ነው እንጂ ያው ስሜ ሄለን ይባላል። ተወልጄ ያደግኩት ጨርቆስ አካባቢ ነው። አሁን የምኖረው እዛው ነው still ማለት ነው። እና እኔ እዚህ ያስመጣኝ ምክንያት በአብሮ አደጎች ምክንያት ነው። ማለትም በ best friend ኦች ማለት ነው። ከእነሱ ይልቅ እህት ወንድም በማለት ይቀድማሉ እና በእነሱ ምክንያት ነው እዚህ የመጣሁት።
Okay፣ ማለት እንዴት ብዙ ናችሁ?
ሁለት ናቸው።
Okay፣ ሁለት ናቸው።
አብረን ያደግነው ሁላችንም፣ ያው ግማሹ ውጭ ሄዷል፣ ግማሹ እዚህ በስራ ምክንያት ተራርቀናል እና እስካሁን አብረን የቆየነው ሶስታችን ብቻ ነን እና በመሀል ሁለት ሴትና አንድ ወንድ ነን።
Nice።
አንድ ወንድ ነው አብረን ያለነው እና በመሀል እነሱ ፍቅር ይጀምራሉ ነገር እና በእነሱ ምክንያት ነው ወደዚህ ሊመጣ እንትን ያልኩት።
ስለዚህ አሁን እንግዲህ አንቺ እንትን የምትይው ለማስፈተን ነው የፈለግሽው I think መሰለኝ አይደለ?
አዎ።
ማን ነው ለማስፈተን የፈለግሽው?
እሷን።
ሴቷን ማለት ነው።
አዎ፣ እሷን።
እሷም ጓደኛሽ ነች?
አዎ፣ እሷም ጓደኛ ያው ከጓደኝነት ይልቅ ግን አብረን ስላደግን ለእህት ወደ እህት ወንድም ነው በሚለው ነገር ያለው እና እሷን ነው ለማስፈተን የመጣሁት።
Okay፣ ግን ማለት ለምንድን ነው ከምን አኳያ ነው ማስፈተን የፈለግሽው ማለት እስቲ እንዴት ነው?
ሁለቱ እንደነገርኩህ ፍቅር ጀምረዋል። ያው እኛ የነበረን እህትና ወንድማማችነታችንን እነሱ አሳድገውት ወደ ፍቅር ቀይረውታል።
Okay፣ እንደዛ በይኝ። Okay፣ አሁን እነሱ አሁን couple ኦች ናቸው ማለት ነው።
እነሱ ፍቅረኛሞች ናቸው፣ የረጅም ዓመት ማለት ነው።
Alright።
የረጅም ዓመት ፍቅረኛ ናቸው እነሱ። እና ያው ከኔ ጋራ እሱም ለእኔ አይደብቀኝም፣ እሷም ለእኔ አይደብቀኝም። ማለት best friend ስለሆንን አብሮ አደግም ስለሆንን በደንብ እንቀራረባለን እና ብዙ ነገር እናወራለን። እና ይገርምሃል የእነሱ ፍቅር ከልጅነትም የነበረ ተደብቆ የነበረ ነገር ነው እና እያደጉ ሲመጡ ነው ያወጡት። ምናልባት አሁን ወደ 8 ዓመት ነገር ይሆናቸዋል በፍቅር ማለት ነው።
Okay፣ እነሱ couple ነቱን ከጀመሩ እንጂ አብሮ አደጉ almost ከልጅነት አብሮ መልካም።
ከጀመሩ። ከልጅነት ያደግነው እነሱ በመሀል ወደ ፍቅር ቀየሩት ሁለቱ ማለት ነው።
እሺ።
እና ያው ደስ ይላል አብሮ አደግህን ለፍቅር እንትን ስትል እና በጣም ደስተኛ ነበርኩኝ በእነሱ። ያው እሷ ተማሪ ነን ሁላችን እና graduate አድርገናል። እኛ በመሀል እኔና እሱ ስራ አላገኘም። ያው እሱ በመሀል አገኘ። እሷ በጣም ትጥራለች ለማግኘት በጣም ከምነግርህ በላይ። እንደውም እኛ ቤተሰብ ላይም ስለሆንን ብዙም እንትን አንለውም እና በጣም ነው ለእሷ እሱ ብዙ ዋጋ የከፈለላት በጣም ከምነግርህ በላይ ማለት ነው። እና በቃ ስራ እንድታገኝ በጣም የራሱን ትቶ እሱም ተመራቂ ነው፣ ሁላችንም እኩል የተመረቅነው ተመሳሳይ ኤጅ ላይ ነው ያለ ነው እና የእሱን ትቶ ስራ መፈለግ እስቲ ለእሷ ነበር የሚፈልግለት፣ ምክንያቱም ያለችበትን የህይወት ነገር ስለሚያውቀው ማለት ነው። እና በጣም
አንድ field ነው እንትን የተማራችሁት?
የተለያየ ነው።
Okay፣ የእሷ ምንድን ነው የተመረቀችው?
እሷ business management ነው የተመረቀችው።
Okay፣ እዛው ቢዝነስ አካባቢ ነው። እሺ።
አካባቢ ነው ያለችው እና በቃ ለእሷ በጣም ይፈልግ ነበር ለራሱ still ትቶ ማለት ነው። እና በጣም ብዙ ዋጋ ከፍሎላታል። በጣም ብዙ ዋጋ እንዲህ እንዲህ ነው ብዬ የማልነግርህ still ከልጅነታችን ጀምሮ ነው የምልህ እና more ለእሷ ያደላ ነበረ ጓደኝነታችን እና በጣም ስራ ፈልገናል ረጅም ጊዜ። እንደውም እሱ ተሳክቶለት እሱ ስራ አገኘ። እኔና እሷ ነን ያላገኘ ነው እና ሁላችንም አብረን ነን። ምንም የምትሰራውን ነገር አላውቅም ነበርና ከሆነ ጊዜያቶች ወራቶች almost ወራት የሆነው ወራቶች በፊት ተቀየረች completely ማለት ነው። እሷ በጣም ገንዘብ ታገኛለች። Still እንደማትሰራ ነው የማውቀው። Excess ነው ገንዘብ የምታገኘው። የሆነ time ላይ ቤት አላደረች የሚባል ነገር እሰማለሁ።
Alright።
ማለት አላደረችም በቃ መጥቼ ምናምን ማለት ይመስለኛል ሰበቧ እኔ ነኝ እሷ ጋር ነኝ ብላ ነበር የምትወጣው ነገር እና
Okay፣ family ዎቿ ናቸው ላንቺ እንትን የሚሉት?
እና ስመጣ ምናምን እንዴ አብራችሁ አድራችሁ እናንተ ፍቅራችሁ እንዴት ነው አብራችሁ ማድራችሁ ጠዋት ነው የምትመጪው አይነት ነገር እባላለሁ ማለት ነው። እና ደንግጬ ያው ላለማስጠጣት ብዬ ዝም እላለሁ። እኔ የሚመስለኝ ግን ከእሱ ጋር የምታድር ነበር የሚመስለኝ።
Okay፣ ከ boyfriend ዷ ጋር ማለት ነው።
ጋር ማለትም ከአብሮ አደጌ ጋር ከእኔ ጋር ማለት ነው። እና ከምነግርህ በላይ ነው የሚያፈቅራት። ግን ህይወቱን እስከ መሰዋት ይደርሳል እሱ ለእሷ ማለት ነው። እና አንዳንዴ የምሰማው ነገር ታየች የሚባለው ነገር ከኔ ጋር ነው ማለት ከጓደኛዬ ጋር ነው ማድረግ ብላ ወጥታ ታየች የሚባለው ቦታ በጣም ጥሩ አይደለም። ከምታየው ሰዎች የተለያዩ ሰዎች ጋር ነው ስትል ደግሞ ከእሷ በእድሜ በጣም ለአባትነት የቀረቡ ሰዎች ጋር ነው የምትታየው። እና ጥያቄው ስነግራት ደጋግሜ ስጠይቃት አትነግረኝም።
ከየት አመጣሽው ይሄን?
ብሩን ማለት ነው። Still እኛ የለ አጋጭተን ወይ ቤት ያለውን ነገር share አድርገን የምንበላ ሰዎች ነበር። ውጪ ለመጠቀም በጣም እንትን አቅማችን አይፈቅድም። እና እሷ የሆነ ሰዓት ላይ ተተኮሰች ጥላን ማለት ነው። በቃ የምትለባብሳቸው ልብሶች፣ የምትይዛቸው እንትኖች፣ የምትይዛቸው ስልኮች still ራሱ ማለት ነው። እኔ ማለት መልካም ነው ለእሷ ለውጧ በጣም ያስደስተኛል። ትጥራለች፣ የጥረት ሰው ናትና፣ ግን መንገዷ ምን አይነት ነው?
Okay፣ እዚህ ጋር ግን እንደው ምናልባት እኔ አሁን ትንሽ እንትን ያጠራጠረኝ ነገር አሁን አንቺ እሷን ማስፈተን ከእሱ ጋር ምንም እንትን የላችሁም፣ ቅርርብ ይሄ ቅርርብ እንዳለ ሆኖ ግን በሌላ በኩል እንትን የላችሁም?
በፍጹም የለም፣ በፍጹም። እኔ ገባ
እሷ ላይ focus አደረግሽ ብዬ
እንዳይጎዳ ነው። ምክንያቱም እሷ ናት መስመር የሳተችው፣ እሱ አይደለም። እሱም ትቶ ቢሆን ኖሮ በተመሳሳይ መንገድ እሱንም እንደዚህ ነበር ማለት።
Okay፣ እሺ፣ sorry።
እኔ ለፍቅራቸው ነው እየሰራ ያለሁት እንጂ እኔም የራሴ ፍቅረኛ አለኝ፣ የራሴ ህይወት አለኝ እኔም የራሴ። እና በጣም ማለት እኔ ፍቅራቸውን እፈልገዋለሁ እንዲቀጥሉ የሆነ እንዲሄድ እፈልጋለሁ። ግን ይሄ ልጅ ይሄን ነገር ቢሰማ ማለት ሳትጠፋ ልመልሳትም እፈልጋለሁ። ምክንያቱም ግዴታ አለብኝ ጓደኛዋ እስከሆንኩ ድረስ ገመናዋን ሸፍኜ ምንም ብታደርግ ገመናዋን ሸፍኜ የመመለስ ኃላፊነት አለብኝ። እና ይሄን ነገር ከእሷ በተደጋጋሚ ቢጠይቃትም ልትነግረኝ አልቻለችም። ያው እኔም ብዙ secured ነኝ ቤተሰብ ላይ ብዙም የመውጣት ነገር ስለማይፈቀድልኝ እሷ ቤተሰብ ላይ ፈታ ናት እና እኔ ጋርም እያመጣች ብታድረው ምንም የምትለው እሷ ናት። ብዙ ጊዜ አይፈቀድልኝም። ያው ሴትም ስትሆን ኃይለኛ አባትም ሲኖሩ ታውቀዋለህ፣ በጣም ከባድ ነገር ነው እና እንደ ኢትዮጵያ አባቶች በጣም ከባድ ነው እንደዚህ አይነት ነገር። እና እሷ ናት more የምትወጣው። እኔ አሁን ወጥቼ እሷን ለመከታተል አቅም አልችልም። ገባ ቀን ቀን አብሬያት ነው የምትውለው፣ አብራኝ ነው የምትውለው። ብዙ የስልክ ጥሪዎች ታስተናግዳለች። እስቲ በፊት ስናወራ loud አድርገን እኔም loud እሷም loud ወይም አንሹላ ተባብለን ነው የምናነሳው። በጣም እኔ እንጃ እንዴት ብዬ ልንገርህ፣ በጣም በጣም ቅርብ ነን። በጣም እንግዲህ የውስጥ ሱሪ እስከ መቀየር የምንደርስ ልጆች ነን እኔ እና እሷ ማለት። እኔ ጋር ያለውን ጎዶሎ ሸፍኜ እሷ ጋር ያለውን ጎዶሎ ሸፍነን ቤተሰብ ጋር ያለውን ችግር በቃ እንዴት ልበል፣ እኔ እህቴ ናት፣ እህቴ የለኝም ወንድሞች ነው ያሉኝ፣ እህቴ ናት እሷ ለእኔ ማለት።
ይገርማል።
እና ስጠፋ ማለት እኔ ከንፈሬ መምጠጥ አልፈልግም ነበረሽ ማለት እኩል ከሱ እኩል ለማለት አልፈልግም የሆነ ነገር ሆንሽ ብዬ የሆነ አሁን ነው መፍታት የምፈልገው ችግሩን። እና ማለት የሆነ የምረዳው ነገር አለ ግን ደግሞ ናት ብዬ ማመኜ ለመቀበል ያን ነገርም እየከበደኝ ነው።
አዎ፣ እሱን ነው የምልሽ። አሁን ሰዎች just ያን ነገር አውሩት እንጂ ያው አንቺ check አላረግሽው ማለት ለዛ ነው እኛ ጋር የመጣሽው። ያን
አንደኛም ይህንን የመጡት ነግሬሃለሁ፣ ቤተሰቦች strict ናቸው በጣም። እና እሷን ደግሞ ቀን ከኔ ጋር ውላ ማታ ነው የምንለያየው። የዚህ ልጅ የምትታየው ማታ ነው ማለት ነው። እኔ ደግሞ ማታ ወጥቼ ምንም ነገር ማድረግ አልችልም። ማለት ደግሞ ቤተሰቦቿ እናቷ ራሱ እኔ እንጃ እንደዚህ አይነት ነገር ብትሰማ የምትጎዳ ይመስለኛል። ስለዚህ ማንም ሳያውቅ እኔ በዚሁ ባጭሩ መቅጨት ነው የፈለኩት። ብቻዬን ስላቃተኝ ነው እናንተን ደጋግሜ የጠየኳችሁ እንድታግዙኝ የማደረግኩት ብቻዬን ስላልቻልኩ።
I see። እሱ አሁን ግን አያውቅም boyfriend ዷ።
አልፈልግም እሱ ይሄን ነገር።
አዎ፣ እሱ ካወቀ ያለው ነገር ሳይረጋገጥ just እንትን ነው የሚሆነው።
እና ደግሞ እኔ እንጃ መስመሯን ከተመለሰች መናገር አይጠበቅብኝም። ምክንያቱም ሰው ነው፣ ጥፋት ያጠፋል፣ ታጠፋለች፣ ተሳስታለች እና መናገር አልፈልግም። ምክንያቱም እምነት ነው የሚያሳጣው ይሄ ነገር ፍቅራችን።
አዎ፣ ልክ ነው።
ስለዚህ እሷ ወደ መስመር መመለስ እንጂ እነሱን የማጣላት ምንም አይነት እኔ ፍላጎት የለኝም።
እሱም አላወራሽም አይደል ያለውን ነገር እንደዚህ ተቀየረችብኝ፣ እንዴት ነው ከየት አመጣች፣ financially ማን ነው እንደዚህ?
ብዙ ጊዜ ነግሮ በመሀል እንደውም እስቲ gift ምናምን ብላ ሰጥታው ነበረ። ስልኩ ያው እንግዲህ ነገር ኢኮኖሚ ሁላችንም አንድ አይነት ነው እና ስልኩ ትንሽ ወረድ ያለ ነበር quality አይነት stuff ነገር እና ለስራ የማይመቸውም ነገር ነበር እና እስቲ ስልክ ገዝተለት ነበር ማለት ነው። እና ጠይቆኝ ነበረ እኔ ማለት how እንዴት ልታደርገው ቻለች? ነገር በቃ ኧረ share አድርገን ምናምን በቃ ቁብ እንትን ብዬ ምናምን አይነት ነገር አድርግ ቁብ ጥለን ምናምን ያው ሴት አይደለም በብልሃት አለፍኩት ያን ነገር እና መጥቼ ስጠይቃት እንደ ማደባበስ ነገር ያው ቀልድ አንቺ ደግሞ ምን አይነት ነገር ብላ ቀልደው አለፈች። ያው እኔም ታረጋለች ብዬ ስለማልጠብቅ ከቁም ነገር አልወሰድኩትም።
Maybe ቆጥባም ሊሆን ይችላል ምናምን ምናምን ብለሽ አስበሽ
እንደዛ ነገር ያው በጣም ታታሪ ናት ነገርኩህ። በጣም ነው ስራ የምትፈልገው፣ መለወጥ ትፈልጋለች። ከኛ የእሷ የመለወጥ ፍላጎቷ በጣም over ነው። ያም ነገር ይመስለኛል በአቋራጭ መክበርን ያመጣባት።
I see። ምን ያህል graduate ካረጋችሁ ምን ያህል ጊዜ ሆናችሁ? ወር፣ አመት እንደዚህ?
አይ የሆነ አመት ከ6 ወር ከ7 ወር አይነት ነገር ነው። አመት ነው የቆየነው እኛ ቤት ማለት ነው።
Okay፣ ይሄ ሁሉ
ምንም በፍጹም ልናገኝ አልቻልንም።
ውጤቷ ወረድ ያለ ምናምን ነው ወይስ ከምን?
አይደለም፣ ያው ሴት ስትሆን ስራ ለመቀጠር ስትሄድ መስፈርቶቻቸው ብዙ ናቸው። ከስራው መቀጠሪያ በዘለለ ማለት ነው። እኛ ደግሞ ያንን ነገር አንፈልገውም። እና ደግሞ የምንፈልገውም ስራ ይሄ በጣም ተምረናል፣ በጣም ጥረን የደረስነው እዚህ ላይ ብዙ ነገር አምጥተናል። እና እንዴት ነው የምንፈልገው መቀጠርም በ financial ከፍ ያለ ቦታ ነው። ቤተሰብ የሚጠብቀውም ያህል ነው። ወጥቼ እሰራለሁ የምትል ከሆነ ቤተሰብ ጋር ያለው ነገር ታውቃለህ፣ በቃ ራስን ችለሃል ነው የምትባለው። እና በጣም ከባድ ነው ያለው አሁን ደሞዝ ከባድ ስለሆነ የሚጠራልን አሪፍ ስራ ነው የፈለገው። እና ድንገትም እሱም የገባበት ቦታ የወንድ ልጅ ስለሚፈልግ ነው እንጂ እሱ ነበረ እሷ ነበረ የምትገባው።
መልካም፣ በጣም እንትን የሚል ነው። I think ጥሩ አሳማኝ ምክንያት ይመስለኛል። እንግዲህ እስቲ እንደ እንትን አሁን ስለዚህ አሁን ከኛ አሁን specifically ምን እንድናደርግልሽ ነው የምትፈልጊው አሁን በግል?
እኔ ስራዋን ማወቅ ነው የምፈልገው። እቺ ልጅ ምን እየሰራች ነው፣ ወዴት እየሄደች ነው? ምክንያቱም ሳይቃጠል በቅጠል የሚባል አባባል አለ አይደለ? በደንብ ሳትገፋበት ሳትጠፋ መመለስ እፈልጋለሁ። እሷን ገባ አይደለ? የሆነ አንዳንዴ ለገንዘብ addicted ከሆነች እቺ ልጅ አትመለስም። በቀላሉ የሚመጣበትን ገንዘብ ካወቀች ማለት ነው።
መልካም። ለበጎ ከሆነ እንደው ጥሩ። መጀመሪያ መሰለኝ እኔ የሆነ እሷ maybe ስራ አግኝታ በምታገኛቸው ነገሮች maybe እንደ jealousy አይነት የቅናት ነገር መስሎኝ ነበረ። ለዛ ነው ጫን ብዬ ጠየኩሽ። ለዛ ነው sorry።
እንደዛማ ቢሆን ኖሮ፣ እንደዛ ቅናት ቢኖረኝ ቀድሜ የምነግረው ይሄን ነገር ለባሏ ነበር ማለት ነው፣ ለፍቅረኛዋ፣ እኔ best friend ማለት ነው። 'Cause ቅርብ ስለሆነ ደግሞ ቶሎ ነው የሚያምነው። ይሄን ነገር ለእሱ ተናግሬ እሱ እንዲፈታው ማድረግ አያቅተኝም ነበር። ገባ አይደል? ለቤተሰቦቿም ገብቼ መናገር አያቅተኝም። እኔ ጋር እንደማታድር፣ እኔ ጋር እየመጣች እንዳልሆነ ተናግሬ ነገሩን ማፍረስ አያቅተኝም።
Yeah፣ እሱ ልክ ነው።
ይሄን ነገር ማንም ሳይሰማ መጨረስ የፈለግኩት ለዚህ ነው።
በጣም አሪፍ ነው። እውነት ለመናገር እንደዚህ የምር አሰበሽላት ለእነሱ አስበሽ ከሆነ በጣም considerate የሆነ mind አለሽ ብዬ ነው የማስበው። ስለዚህ አሁን እሷን እስቲ የት አሁን እሷን ለማግኘት ዛሬ ብንጨርሰው ደስ ይለኛል፣ ጊዜ ባንፈጅበት፣ ሌሎችም ስራዎች ስላሉ በቀን ሁለት ሶስት ስራዎችን የምንሰራበት time አለ አንዳንዴ እና ለማፍጠን እንሞክራለን። የት እንደው አብዝታ የምትውልበት ቦታ አለ እሷን ለማግኘት ወይስ እንዴት ነው የምናገኛት?
እሷ አሁን still ቤት ነው የምትሆነው ቀን ስለሆነ ማለት ነው።
ቀን ቀን ቤት ነው የምትውለው? ማታ?
ቀን ማታ ነው የምትወጣው። More አጠራጣሪ ያደረገኝ ነገር ያ ነው። እና ደግሞ ቀንም ከወጣች ደግሞ ይሄ እንዴት ነው፣ በፊት ስንወጣ በቢጃማ በሽቲ ምናምን ዝም ብለን የምንወጣ፣ አሁን more ላይ focus ታደርጋለች። በጣም ብዙ time መግደል ጀመረች።
I see.
ማለት የት ልትሄጂ ነው ምናምን፣ አይ እዚሁ፣ ይሄ መልሶ እዚሁ ነው፣ በቃ መጣሁ አንድ ቦታ ደርሼ እዚሁ ነገር። ምክንያቱም እቺ ልጅ ብትሄድ የምትሄደው የ best friend ጋር ወይም ደግሞ ፍቅረኛ ጋር፣ ካለበለዚያ ደግሞ ሱቅ ወይ የሆነ ነገር፣ ያም ከሄድን ደግሞ ሱቅ አብረን ነው የምንሄደው። Maybe የእነሱ የብቻ ጊዜ ካላሳለፉ በቀር ከእነሱ ጋርም ስንሄድ አብረን ነው የምንገናኘው ከእሱ ጋር። እና ይሄ ነገር ነው more አጠራጣሪ ያደረገኝ። ለእሱም ጊዜ እየሰጠችው አይደለም፣ ትኩረት እየሰጠችው አይደለም። ማለት ብዙ ጊዜ ረጅም ሰዓት ያወሩ ነበረ ማታ። ምክንያቱም እሱ ስራ ስለሆነ ማታ ደግሞ ስለማይገናኙ ወይ ስለሚገቡ ረጅም ሰዓት ያወሩ ነበር። ያ ነገር ቀርቷል። ስልክ መዝጋት ነው፣ እሱ ትዘጋበታለች ወይ ደግሞ silent ታደርግበታለች። በቃ አይነሳለትም ስልኩ። እና ያን ነገር ስጠይቀኝ እኔ ነኝ በምክንያት አደባብሽ እዚህ ጋር እያለፍኩት ያለሁት።
የሰው ወሬ ሰው ምንድን ነው አሁን የት ታየች ነው የሚለው? እንዴት ምንድን ነው የሚለው ሰው?
ይሄ ሆቴሎች ላይ ነው በአብዛኛው አየናት እና ከሆነ ሰው ጋር መኪና ውስጥ አየናት። ደውዬ ስጠይቃት ደግሞ ቤት ነበር። ማለት እኔ ትልቅ ገመና የምሸፍነው እህቷ ብዙ ነገሯ ነኝ እና ይህን ነገር just ትደብቀኛለች ብዬም አላስብም ነበረ። ለእሷ መልካም የሆነ መንገድ እግዚአብሔር ይመስገን ደስ ይለኛል። መልካም ነው፣ በመልካም መንገድ ቢያልፍ።
የሚገርም ነው። አዎ።
እኔ አልፈልግም እንደዚህ አይነት ቦታ እሷን ማግኘት ነገ ሊጸጽተኝ አይገባም። ይሄ ነገር ገባ ፍቅራቸው ራሱ የሆነ ነገር ቢሆን ወይኔ ያን ይሄን ባደረግኩ ብዬ መጸጸት አልፈልግም። ዛሬ ያለሁበት በቅርቡ የሆነ ነገር ካልወሰንኩኝ ካለፈ በኋላ እንዲህ አይነት ነገር እንዲፈጠር አልፈልግም።
መልካም። አይ ጥሩ ጥሩ እንትን ነው። እውነት ለመናገር አይ እኔም ተቀብዬዋለሁ ያለውን ነገር ስመጣ ለማስፈተን ነው ስትይኝ ግን እንደዚህ ነገር ብዙም እንትን ስለማል ደብሮኝ ነበረ እንትን ለማለት። ስለዚህ እስቲ ትደውይላትና ወይ ለመቅጠር ትሞክሪያለሽ እንድናገኛት።
አዎ፣ ችግር የለውም።
እስቲ እሺ እንደውላትና እስቲ ደውይላትና ስልኳ ካለሽ።
ስልክ አይቻልም ስላላችሁኝ እንዳይጠራ አልያዝኩም።
Hello ናት።
ወይ።
እንዴት ነሽ?
አለሁልሽ ውዴ፣ ደህና ነሽ?
አለሁ። ሁሉ ሰላም ነው?
አለሁ።
የት ሆነሽ ነው?
እቤቴ ተጋድሜ ደብሮኛል በእናትሽ።
እና ውጭ ታዲያ እኔ ውጭ ነው ያለሁት እኮ ዛሬ።
የምር?
እውነት።
እንደውም ደብሮኛል። እሺ መጣሁ። የት ልምጣ?
ሁሌም የምንገናኝበት ቦታ።
Okay እሺ። ግን እዛ አካባቢ
የምትሄጂበት ቦታ የለም ዛሬማ።
አዎ ወደ ማታ አካባቢ የሆነ ቀጠሮ አለኝ። አሁን ግን እዚሁ ነኝ፣ ቤት ሰፈር ነኝ። በዚህ ሰዓት የት እሄዳለሁ?
የምን ቀጠሮ ነው ደግሞ ያለው?
እንጂ አንቺ ደግሞ ሁሉም ነገር ካልተጠየቀ ደስ አይልሽማ። ተይኝ እስቲ። ውይ ለማንኛውም ግን ሰፈር በጣም መታየት አልፈልግም።
እኮ ታዲያ ሌላ ቦታ የት?
በቃ እሺ፣ ወይ text አደርግልሻለሁ ወይ በኋላ እደውልልሻለሁ ሲመቸኝ።
በቃ እሺ።
እሺ።
ቻው።
ነገር ካልተነገረሽ አትሰሚም። Like እንደዚህ ነው የምትለኝ።
የሚገርም ነው በጣም። አዎ፣ እስቲ ስለዚህ
ሰፈርም መታየትም ሁላ አትፈልግም። አይታታለ ሰፈርም መታየት አልፈልግም።
አዎ። ቦታ አሁን የት ነው የምትገናኙበት ቦታ ይርቃል?
አይ አይርቅም። አንድ ታክሲ ብንይዝ ነው ከዚህ።
አይደለ? አይ መኪና ስላለ ችግር የለውም። እንትን ሲል ዝናቡንም ቶሎ እናምልጦ እስቲ እንትን ሊል ነገር ነው፣ I think ሊጥለው ነው እና እኔ ነኝ ሄጄ ማገኛት። እሺ፣ ያለው ነገር በተቻለ መጠን ለማውራት እሞክራለሁ። ያው ላይመቻት ይችላል። ዛሬ ገና ሄጄ በአንዴ ለማውራት ነገሮችን ለመውጣት እሞክራለሁ እስቲ የተቻለኝ መጠን። Alo. Efendim Bayram, iyi misiniz? İyiyim, çok iyiyim ya. Sen nasılsın ya? Ne zaman? Tamam abi, bizim odada bir masa yok mu? Yani biraz geri gel, ondan sonra aşağıda üç tane kediler var ya. Ha, tamam. Pazartesi günü Dışişleri Krankenhaus Hastanesi diye gidiyorum, tamam? ሰላም ነው እህቴ፣ እንዴት ነሽ? አለሁ። አሁን የስራ ስልክ እያወራሁ ነበርና ዘጋብኝ። Balance maybe መደወል እችላለሁ? እሺ፣ አይዞሽ አልሮጥም። ከፍተሻታል አይደል? አዎ፣ እሺ። ወይ ምን አልሽኝ ታዲያ? በቃ እሺ። አይ አሁን እንትን ነው፣ አሁን እኔ አሁን ሮብ ምናምን ስለሆነ flight ኤ እስቲ የልጆቹን ፓስፖርት ምናምን እንድታዘጋጅልኝ ነበር የሚሄዱትን። አሁን አውርቼው ነበር ሰውየውን እና ሮብ ነው flight የሚሆነው። ስለዚህ ሰው ቀደም ብለሽ እስቲ እንድትልኪልኝ ፈልጌ ነው። እሺ ውዴ። እሺ። Thank you። እሺ ይኸው እንዴት ነው ወንበር ምናምን የለም እንዴ? እ
ቡናም ታፈላለች።
Okay። መቼም እዚህ ጋር ይቻላል ለመቀላቀል። Yeah, right። ምን ነው ታዲያ ብቻሽን እዚህ ጫካ ውስጥ፣ ጫካ የመሰለ መናፈሻ ውስጥ?
አይ ሰው እየጠበቅኩ ሰው እየጠበቅኩ
እ ነው ሰው። አይ ጥሩ ነው። አይ እኔማ ሳይሽ እኮ መጥፎ መጥፎ ነው by the way እንደዚህ አይነት ቦታ ኢትዮጵያ ውስጥ። እኔ just እንደው ሆቴሉ ምኑ ምኑ ስለሰለቸኝ ነው እንጂ። ግን ወንድ ነው ሴት ነው የምትጠብቂው?
አይ ጓደኛዬ፣ ሴት ጓደኛዬ።
ኧረ ሴት ጓደኛሽ? Alright።
ታዲያ አንተ እንዴት መጣ እንደዚህ አይነት ቦታ የማትወድ ከሆነ?
አዎ ያው እንዳልኩሽ ነው፣ ሆቴሉ ምናምን የት ልሂድ እና ንጹህ አየርን ፈለግኩና ያው ትንሽ ይሻላል ብዬ ስላሰብኩ ነው። እንደዛ ነው። ታዲያ ማን ልበል ስምሽን? ያው ከተቀላቀልኩ አይቀር ብዬ ነው።
ማሂ እባላለሁ።
እ?
ማሂ።
ኧረ ኦሮሮሮ nice nice ስም ነው፣ ቆንጆ ስም ነው በጣም። ትርጉሙን ታውቂዋለሽ ግን? ችግር የለውም በቃ አላስጨንቅሽ። አይ normal ነው፣ ችግር የለውም። አይ እኔ ያብስራ እባላለሁ። እ?
ያብልሃል።
አዎ ይቻላል። ሰፈሩ ምንድን ነው የሚባለው ይሄ ቦታ?
የእውነት አታውቀውም? Okay፣ ሀገር ውስጥ አልነበርክም?
Yeah፣ እዚህ አልነበርኩም። ለዛ ነው እኮ አሁን ይሄ ሳየው ደስ ይላል ታውቂያለሽ። ያው ቅድም አውቄ እንትን ለማለት ነው፣ ለመተናኮስ ብዬ ነው እንጂ ወድጃለሁ። እውነት ለመናገር ተመችቶኛል። Really, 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 really ቆንጆ ቦታ።
እንደውም ወደ ውጭ እንደዚህ አይነት ቦታዎች ይበዛሉ መሰለኝ።
አሁን እኮ ስገባ እዛ ጋር payment ምናምን ጠየቁኝና advance እንትን ገረመኝ። አሁን የሚገርምሽ እንግሊዝ ሀገር ነበርኩኝና ለምኖ ነው የሚያስገቡሽ። ሰው ይፈለጋል እንደዚህ አይነት ቦታ chill እንዲያደርግ፣ ከስራ stress free እንዲሆን በነፃ ሁሉም ነገር በቃ በየ100 ሜትሩ አለ almost። አሁን እዚህ ስገባ 300 ብር 400 ብር ይጠይቃሉ። ጠይቀሻል አንቺ?
አይ ያው እኛ እዚህ ሰፈራችን ስለሆነ ብዙ እኛ ናቸው።
እኔ እንግዲህ ወይ maybe ቋንቋ ቀይሬ ሳወራ ስለነበር ስልክ።
Okay፣ ያው እንደዚህ አይነት ነገርም አለ።
My God፣ የሚገርም ሀገር ሆኗል። አንቺ በቃ ለእያንዳንዱ ነገር ስልክ እንትን ይጠይቃሉ incentive። My God፣ ከባድ ነው።
አይሆንማ ታዲያ እንደዚህ ካልሆነ።
አዎ፣ አይ እንትን አለን መሰለኝ ግን ትንሽ ቀረብ ልበል መሰለኝ። አዎ፣ በጣም የራቁሽ መሰለኝ ታውቂያለሽ። ታዲያ እንዴት ነው፣ አትመጣም እንዴ ጓደኛሽ?
እኔ እንጃ ቆየችብኝ። Comfort ም አልሰጠኝም የለበስኩት ልብስ ምናምን።
ኧረ አይ ቆንጆ ነው እውነት ለመናገር።
ደብሮኛል። አይ እንደዚህ አይነት ልብስ አይደለም ብዙ ጊዜ የምለብሰው። ለዛ ሰፈር ውስጥ ደግሞ እንደዚህ መትሄድ አይደለም።
ኧረ ትንሽ ቆመሽ ባይሽ እንደውም more አሪፍ ነበር። አሪፍ እንትን shape የሚያወጣ አይነት ልብስ ነው by the way ይሄ።
እንዴ እንደውም እኔ ከዚህ በላይ ነው የምለብሰው። መርዘሙ ነው እኔ ያስጠላኝ።
እውነት?
እውነት።
Yeah፣ አይ ደስ ይላል። አይ እንደው ሳይሽ ግን more ተጫዋች ነሽ። እንዴት ነው እንደዚህ ነው? ቀረ በጣም ቶሎ እንትን አልሽኝ። ደስ ይላል በጣም እውነት ለመናገር ደስ ብሎኛል። ስሜን ነገርኩሽ እንዴ?
ያብ አይደለ?
ኧረ በለ ልፈትንሽ ብዬ ነው። ደስ ይላል፣ ደስ ይላል። እውነት ደስ ይላል። በአንዴ ነው ቀብ ያደረግሽው። እ?
ታጫውተኝ እዛ እንዴት ነበር ኑሮ?
ምን ልበልሽ?
በጣም መሄድ እፈልጋለሁ by the way።
የት እንግሊዝ ነው ሩሲያ? እኔ አሁን ሁለት ሩሲያም እንግሊዝም ነበርኩኝ። አሁን ሳውራ የነበረው ሩሲያኛ ነው እና የትኛው ነው የምትፈልጊው?
ኧረ እኔ የትም ይሁን ብቻ ከሀገር ውጪ ይሁን።
እውነት? እውነት እንዴ ማሂ ሙች ይኸው እኔ አሁን የምሰራው ወደ ውጭ ምናምን ልጆችን እልካለሁ፣ ስራ አገናኛለሁ፣ እንደዚህ ኤጀንሲ ምናምን ነገር እሰራለሁ። ያው በትርፍ ሰዓቴ ማለት እዚህ ስመጣ ይሄን ጨራርሼ ነው የሚሄደው። ሀገር ውስጥም ስራም እንደዚህ ያለ አይደል? አሁን ለምሳሌ በ marketing ምናምን ላይ የጨረሱ ሰዎችን ወደዛ ቀጥራለሁ። እኔ ድርጅት አለኝ እኔ እዚህ እዛ reception ላይ sales ላይ ምናምን ነገር እንትን እላለሁ። በዚህ አጋጣሚ እንደውም እስቲ ጓደኛ ምናምን ካለሽ ሴት ብትሆን ጥሩ ነው። ሴት ብትሆን ይመረጣል። ያው ወንዶች አስቸጋሪ ናቸው። ስለዚህ ሴት ቢሆን ጥሩ ነው። የለሽም ጓደኛ እንደዚህ ስራ የሚፈልግ?
አሉኝ ግን ያው ብዙም ከእነሱ ጋር አይደለም ወጥቼ እንትን ማለት የምፈልገው። ማለት ከሀገር ከወጣው ለብቻዬ ነው መውጣት የምፈልገው። ተለውጬ ማሳየት የምፈልገው ለብቻዬ ነው እንጂ ከእነሱ ጋር ምናምን ኧረ ከባድ ነው።
ኧረ
ሴት ስትሆን ከባድ ነው ከሴቶች ጋር።
አይ ሀገር ውስጥስ ቢሆን፣ ሀገር ውስጥም ቢሆን እኮ አሁን እንዳልኩሽ አሁን ለምሳሌ 5,000 ከነበረ ደሞዝ ያቺ ሴት አሁን ስራ ከነበራት እኔ አራት እጥፍ አድርጌ ከፍዬ አሰራታለሁ። ዋና ብቻ ሴት ትሁን፣ ጥሩ ቁመና ይኖራት ምናምን በቃ fine።
Okay፣ እኔ መሆን አልችልም።
ቆንጆ፣ አይ በቂ ነው። እስቲ ተረበስ በቃ መፈራረም ነው የቀረን። ተቀጥረሻል በቃ። ስለዚህ አሁን እንትን እልና ውል ምናምን ያስፈልጋል። ግን እስቲ አንዴ ግን ድጋሜ ባይሽ ደስ ይለኛል።
ኧረ እኔ ችግር የለብኝም።
ይሄን የመሰለ shape ማ እስቲ አንዴ አንዴ እስቲ በዚህ በኩል ወደዚህ። አዎ በስመ አብ። ይሄንንማ በደንብ ነው እንትን የምለው።
Okay፣ እና ይዘኝ ትሄዳለህ?
ስለዚህ አዎ የሚገርምሽ በቃ እኔ ተስማምቻለሁ። አንቺ ግን አሁን ምን መሰለሽ እንዳልኩሽ ያው ቆንጆ ቁመና ይፈልጋል። More ጨዋታ አሁን reception ላይ ነው መጀመሪያ እንትን ያሰብኩት። ስለዚህ ተጫዋች ሳቂታ ምናምን መሆን አለብሽ። ግን ጥርስሽ fine ነው ደግሞ ደስ ይላል፣ fine። ስለዚህ ይሄንን ካረግሽ በቃ ሁሉም ነገር እኔ ያስተካክላል። ከመሄዴ አሁን ሮብ ነው የምሄደው፣ ሮብ ሄዳለሁ ወደ ውጪ። ስለዚህ ቀደም ብዬ አገናኝሽና አሁን ካወራኋት ልጅ ጋር የሆነ ሳውራ አሁን ስልክ by the way ስልኳ እዚህ ላይ አለ። በሱ ከደወለሽ ታገኛለሽ።
አሁን የደወልክበት ማለት ነው?
አዎ የቢሮ ስልክ ነው እሱ።
ለያዘው በአንተ ስም ለያዘው?
ያው የኔ ቢሮ ስልክ ነው። እኔ ይሰጡሻል ስልክ፣ ችግር የለውም። እኔ አሁን የኔ የሆነ ስልክ ስለሌለኝ ከውጪ እንደመጣው ስለሆነ ስለዚህ ያብ ስራ
ይዣለሽ።
አሪፍ። ስለዚህ በሱ ደውይልኛለሽ እና አሁን እንትን ነው ሩቅ ነው ሰፈርሽ? እዚህ አይደለም ያንቺ?
አይ ቅርብ ነው።
እውነት ደግሞ እንደ አጋጣሚ እኔም እዚህ አካባቢ ነው እንትን guest house የያዝኩት።
Okay።
ስለዚህ እኔ አሁን ዛሬ እዛ ነው chill የማደርገው። እንዴት ነው ፈቃደኛ ነሽ? እንትን ትያለሽ?
Okay፣ እዚህ አካባቢ ነው።
እዚህ ነው እንትኑ guest house ኤ። ግን አሁን ምን መሰለሽ ዛሬ እዚህ አላድርም፣ guest house ውስጥ አላድርም ዛሬ። ለአንድ ለሁለት ቀን ለሶስት ቀን ምናምን ወደ ወይ ኩሪፍቱ፣ እንደውም በአንቺ ምርጫ ወይ ኩሪፍቱ ወይ ላንጋኖ እንደዚህ I don't know that much information የለኝም እንደዚህ ጥሩ ቦታዎች እንትን ያን ያህል detail ቆንጆ ቦታ የምታውቂው ካለ ተያይዘን በቃ መክሸፍ ነው።
ችግር የለውም ለሱ ነው ያለው። ሐዋሳ አለ።
እ?
ሐዋሳ ለመዝናናት ሐዋሳ በጣም ይመቸኛል እኔ።
እውነት?
እውነት።
እንዴት እንትን ትጠቀሚያለሽ? የሆነ መጠጥ ምናምን እንዴት ምንድን ነው more የምታዘወት የሚመችሽ ነገር ምንድን ነው? መጠጣት ነው መቃም ነው ወይስ እንዴት ነው? እኔ አሁን ብዙ substance ኦችን እንትን እላለሁ መጠጣት እወዳለሁ እውነት ለመናገር። እንዴት ነው አንቺ ብዙ ምንድን ነው የሚያዝናናሽ?
እኔም መጠጣት ነው ደስ የሚለኝ። በቃ ምናምን ላይ እንኳን ብዙም አይደለሁም።
ተገናኘን በእኛ።
ሺሻ ያለበት ቦታ ደግሞ ቢሆን በጣም።
በስመ አብ፣ ሺሻም ባለ ሺሻም ትወጃለሽ?
እንዴ በጣም። Okay፣ አንተ ትወዳለህ?
ኧረ እኔም እወዳለሁ። ኧረ እኔም እወዳለሁ።
ነው የምንለው።
ፏ ነው የምንለው። በጣም ቆንጆ ቦታ አለ።
ደስ ይለኛል።
እንደዚህ እናድርጋ ወይ ቤት ምናምን እንትን ትያለሽ፣ ትደውያለሽ እንዴ ወይስ just ዝም ብለሽ ነው?
ችግር የለውም። ኧረ አሁን መሄድ እችላለሁ። አሁን አሁን መሄድ እንችላለን።
አይ አሁንማ እንትን አለ። አሁን በዚህ ሰዓት መሸት አድርገን መኪና አለ፣ እኔ መኪና አለኝ። በመኪና ትንሽ መሸት አድርገን ምን ያህል ሰዓት ይሆናል ሐዋሳ? 3 ሰዓት 4 ሰዓት ይፈጃል መንገዱ።
አዎ ትንሽ ቆይ፣ በደብረ ዘይት በኩል፣ በሻሸመኔ በኩል።
Yeah፣ ለምደሻል ማለት ነው። ሐዋሳ ለምደሻታል ማለት ነው። ኧረ ከማን ጋር አሁን ከፍቅረኛ? ቆይ ግን እስቲ አንድ ጥያቄ ሳልጠይቅሽ፣ እንዴት ነው ጓደኛ boyfriend ምናምን ነገሮች እንዴት ነው?
የለኝም።
የለሽም?
ጭራሽ።
በጣም ነው ደስ ደስ ብሎኝ እኮ ነው።
መኪና የት አካባቢ ነው ያቆምኩት? በዚህ መኪና በጣም ነው የምወደው።
መንዳት ነው ወይስ?
ማለት ባገኝና መንዳት ብችል ደስ ይለኛል።
ያው እዛ ጋር ወደ ጀርባ parking ነገር አለ አይደለ? I think አይታይም መሰለኝ።
ምንድን ናት መኪና?
ይሄ Hyundai Elantra። ስለ መኪኖች በደንብ ታውቂያለሽ?
ግን በጣም የምወደው መኪና አለ V8 Ford ምናምን በጣም።
ኧረ በስመ አብ፣ V8 ነው የሚመችሽ? ኧረ ችግር የለውም። ያ ምን 15 ሚሊዮን እንደዚህ I think እንደዛ ቢሆን ነው። ስለዚህ boyfriend የለኝም ካልሽማ ደውለሽ confirm የምታደርጊ ሰው የለማ ይሄን ያህል አይደል? ችግር የለውም። Just family ም የለም።
ችግር የለውም።
ተነስተን በቃ መብረር ነው።
መሄድ ነው።
Oh my God፣ ደስ ይላል። እንዴ ግን ጓደኛሽስ?
Okay፣ አይ ማለት መሰረዝ ይችላል።
አይደል? አይደብራ አትጣሉ?
አይ ችግር የለውም። ይሄን ያህል ትልቅ big deal የሆነ ነገር አይደለም። ደበረኝ ስላልኳት ነው እሷ የምትመጣው። መሰረዝ ይችላል። ችግር የለውም። አሁን ነው የምንሄደው።
አዎ፣ አሁን ደውለሽ ግን እንትን አለ አይደለ ለእኔ ብለሽ እንደው ይሄን ፕሮግራም ከሰራሽ በጣም ነው ደስ የሚለኝ። እውነት በጣም በቃ።
ችግር የለውም። ሄላ
ቆይ ቆየሁ አይደል ወይ?
እንዴ በጣም ቆየሽ እና በቃ እኔ ልሄድ ነው። በጣም ቆየሽብኝ።
የት ነው የምትሄጂው? የምትሄጂበት ቦታ አለሽ አይደል?
አይ በቃ እንዴ ነግሬሽ የለ comfort ም አልሰጠኝም ልብሴ ምናምን፣ እንደዚህ ሆኜ ሰፈር ውስጥ መታየትም አልፈልግም ምናምን።
አንቺ ምን ሆነሽ ነው የሌለብሽን አበል የምታመጪው? ሌላ ጊዜ ምን አይነት ልብስ ለብሰሽ ነው ቆይ እንደዚህ የምትሆኚው? በጣም አጭር ነው እንዴ?
ምን ማጠሩ መስሎሽ ነው? አይ ብቻ በቃ አይመጥነኝም። የሆነ ዝም ብሎ ልብስ የድሮ ልብሴን ነው የለበስኩትኝ እና ሲቀጥል ደብሮኛል ምናምን ልብስ ቀይሬ ምናምን እሄድበታለሁ።
ሰፈር አይደል እንዴ? እኔ እና አንቺ ሰፈር በሽቲ የምንወጣ የለም እንዴ? ምንድን ነው comfort አልሰጠኝም ምናምን የምትይው?
ኡፍ በእናትሽ በቃ አትጨቃጨቂኝ። በቃ እንዴ ምንድን ነው ደብሮኛል ስላልኩሽ አይደል እንዴ የምታገኚኝ?
ማሂ ምን ሆነሽ ነው? ቆይ
በቃ ሄሉ እሺ በይኝ በእናትሽ።
እየመጣሁ እኮ ነው፣ ደርሻለሁ። ድጋሚ ልመለስ ነው ያለምንም ድካም። እንዴ ምን ሆነሽ ነው አንቺ? ቆይ በእግዚአብሔር።
አውቀሽ ነው? ምን ሆነሽ ነው አንቺ እንደዚህ መጨቃጨቅ የጀመርሽ ከመቼ ጀምሮ ነው?
አውቀሻል። እኔ እኮ ጊዜ የሚሰጥሽኝ አይደለም። በዛ ላይ ደግሞ በጣም እየተናገርሽ ነው።
ማጥፋት እችላለሁ? Loud speaker።
እሺ፣ ይቻላል።
ወይ በቃ ቻው ቻው። በእናትሽ በእናትሽ ተስማምታለች። የደበራት አይመስለኝም።
ሳያት ግን ትንሽ እንትን ያለ ይመስላል። ስሰማ እንግዲህ ጆሮዬ እየሰማ ነው።
አይ ያው ይሄን ጓደኛዬን ማቃሰዘኝ
አይ አይ ደብሯታል በጣም።
Okay መሄድ እንችላለን ከዚህ አካባቢ።
ግን ትንሽ እስቲ መኪና ውስጥ በጣም ወብቆኝ ነበር ወይዘሩና ትንሽ እንትን እስቲ ንጹህ አየር ልውሰድና።
ትችላለህ። ግን ያው እሷ ከመጣች ሌላ ነገር ነው የሚመስላት።